የአንድነት ምልክቶቻችንን አጥብቀን መያዝና ለዚያም መገዛት ያስፈልገናል። ግን እንዴት? የብዙ ሰዎች ጥያቄ ነው። ምላሹ ግን ቀላል ነው። አካባቢያችንን፣ ታሪካችንን ማየት መጠየቅ ይገባል። እኛ ግን በምዕራብ አርሲ ዞን በነበረን ቆይታ የነበረ የኖረ ስለተባለው የአንድነት ማሰሪያ ብንማርበት ብለን ይዘን ተመልሰናል። የሰላም ሰባኪዎች እልፍ ናቸው። ከቃላት በላይ እምነትን ከማክረር ይልቅ በአማንነታቸው ማድረግ የሚገባቸውን ያደረጉ፣ ሌላውንም ከጥፋት እየታደጉ ብዙ ናቸው። የሰላም ድምጾችን ጮክ ብለው በተግባር የመሰከሩ ልክ እንደ ሻሸመኔው ሀጂ የኑስ እንዲሁም የቀርሳ ወረዳ የሙኒሳ ከተማ ደጋግ ልባም ሰዎችን አለማንሳትና አለማመስገን ንፉግነት ነው። ሌባ መዝረፍ አንድ ስራው ነው። ሌባ እንዳይመጣ ማድረግ አይቻልም፣ ግን ደግሞ መጠበቅ የሁሉም ኃላፊነት ነው። የሰላም ዘራፊዎች እልፍ ናቸው። ጭር ሲል አልወድም ባዮች ቁጥራቸው የትየለሌ ነው። ተግተን ከጠበቅን ግን አንድነታችንን ማትረፍ እንችላለን። አብሮ የነበሩ ህዝቦች ዛሬ የተለያዩትን ብናስብ ምንም ትርፍ አላገኙም። በመለያየት ውስጥ የሚጠቀሙት የሚጠሉን እንጂ የሚወዱን አይደሉም የሚሉት በቀርሳ ወረዳ የአና ሞኔሳ የመስጂድ አልበራን ኢማም የሆኑት አወል ሀጂ ሀዱሽ ናቸው።
ይህ ስሜቱ በጣም የሚያስገርም ነው፣ የሚያስደስት ነው፣ ለዓለም ምሳሌ የሚሆን ነው። ይህ ስሜቱ ትክክለኛ የአና ሙኒሳ ህዝቦች ክርስቲያኖችም ሙስሊሞችም ትክክለኛ ሃይማኖት መሪ ማኖርና ማስተማሩን ያመለክታል ማለት ነው። ማንኛውም ሃይማኖት የሚያመልክበት ቦታ አቃጠለ አጥፋ የሚባል በእስላምም በክርስቲያንም ስለሌለ ይህ በትክክለኛ ሃይማኖት ይዞ ሃይማኖቱ እያካሄደ መሆኑን ያሳየናል፣ ያስደስተናል። አላህ የሚያዘው ነገር ሰው ልጅ መልካም ነገር ስራ፣ ሃይማኖቱ የምታስተምር ከሆነ በጥሩ ስነግባርና በጥሩ ሁኔታ አስተምር ብሎ ነው የሚያዘው እንጂ በግዳጅ ወይ በግደል የሚል ነገር የሚያዝ ነገር ስለሌለ ነው። ይሄ ለእኛ ህዝባችን ታላቅ ብስራት ይሆናል ብዬ ነው የሚያምነው።
በመለያየት ውስጥ ግዛታችን ያንሳል። አንድ የሆኑ ህዝቦችን ለሁለት ከፍለን እንደተነፋፈቁ ሳይገናኙ እንዲሞቱ እናደርጋለን። አንደኛው ለአንደኛው ስጋት ይሆናል። ይህ ደግሞ በቀድሞ አባቶቻችንም አልነበረም፣ በእኛ በልጆቻቸውም ይጸናል እንጂ አይበተንም ይላሉ የሙኒሳ ቅዱስ ገብርኤል ቤተክርስቲያንን በማሰራት ግንባር ቀደም የሆኑት ኢማም አወል።
ይሄ በጣም የቆየ ነገር ነው። እውነቱ ነው። ይሄ መርከዝ ሲሰሩ ጊዜ ክርስቲያኖቹ በብዛት ከተማ ውስጥ ይገኛል። እስላሞች ጥቂቶች ናቸው። ከአረቦች መጥቶ መስጂድ የሚሰሩ ሙስሊሞች ይፈልጋሉ። እኛም እናንተ አጋር እንሆናለን ብሎ ኮፍያ አድርጎ አማማ ጠምጥሞ እዛ ግቢ ገብቶ ስሩልን ብሎ እየሰሩ በጣም የሚያስደስትና የቆየ ታሪክ ነው። ይሄ ታሪኩ ወደ ኋላ ነቢያችን አለይሂ ሰላቱ ወሰላም ሙስሊሞች በመካ ላይ ስቃይ ሲያዩ ጊዜ መሊኩል ዓድል ፊል ሐበሻ ፊ ኢትዮጵያ፣ ሐቀኛ የሆነ መንግስት በሀበሻ በኢትዮጵያ ይኖራል፣ እዛ ሄዱና መጠያ ነገር ታገኛላችሁ ብሎ ሰሃቦች ወደዚህ እንደላኩ ሰሃቦችም እንደዚህ መጠያ ነገር አግኝቶ ነጃሺ አህመድ ጋራ ቆይቶ እንደ ልብ ማኖሩ ያሳያል። ይሄ ታሪክ የኛ ሀገር የተገኘ ይሄን ነገር ያሳያል። ይሄ መቀጠል አለበት። ይሄ ያስደስተናል። ማሻአላህ።
ባለፉት 4 ዓመታት ሃይማኖትን፣ ማንነትን መሰረት ያደረጉ ጥቃቶች ተበራክተዋል። ልብ በሚሰብር ሁኔታም የንጹሐንን ሕይወት አሳጥቷል። አንዱ በረደ ሲባል ሌላው እየገነፈለ፣ በዚህ ተደፈነ ሲባል በዚያ እየፈሰሰ የዜጎችን ሞት ቁጥር እየሆነ ሀዘኑም ድንጋጤውም እየቀረ መምጣቱ እያንዳንዱን ሰው ካላሰጋው ያኔ ነው ሁሉም የሞተው ይላሉ እኚህ የሃይማኖት አባቶች።
መጀመሪያ ምንድን ነው? ስህተት ነው፣ ስህተት ነው። የአባት የአንድ እናት ልጆች ስለሆንን ትምህርቱ አለመግባቱ ወንድም ወንድምን ይገል ነበረ። አሁን ተዋወቅን፣ በጣም ተዋወቅን። ስለተዋወቅን እናመሰግናለን፣ እንወዳቸዋለን፣ እነሱም ይወዱናል። በጣም በጣም ደስ የሚለን ነው። አብዛኛ ሙስሊሙን ነው የማመሰግነው። አሁን ሙስሊሙ ከኛ ጋር እኛ የአዳም ልጆች ነን፣ አባታችን አንድ ነው፣ እናታችንም አንድ ነች በማለት አንድ ሆኖ በመስራቱ ሙስሊሙን አመሰግነዋለሁ። አሁን በጣም አድርጌ ነው የማመሰግነው። የእነሱም መስጊዳቸው ሲሰራ አሁንም እኛም እንረዳለን፣ እንሰራለን። ያም እግዚአብሔርን የሚለመንበት ቦታ ነው፣ ይህም እግዚአብሔር የሚለመንበት ቦታ ስለሆነ እናመሰግናለን።
ሰላም ገመድ ትፈልጋለች። ሰላም ራሷም ገመድ ናት። ሰላም በብዙ ማሰሪያዎች ተይዛ ያለች ናት። ብዙ የሚፈልጋት ስላለ ሰላም ሊሄድ እያለች ታስቸግራለችና አስረን ማቆየት ያስፈልገናል። አብረን ለመኖር ዋጋ መክፈል፣ ማህበራዊነትን እንዲጸና የተቻለን ሁሉ ማድረግ፣ በሰርግም በለቅሶም መተባበር ያስፈልገናል። አንደኛውን ስናመልጥ አንደኛው ገመድ እንዲይዘን አድርገን ሰላምን መተብተብ አለብን። ሰላም ራሷም ገመድ ናት። አስራ ትይዘናለች። እንዳንለያይ፣ እንዳንበታተን፣ እንዳንወድቅ ትይዘናለች። ይህ እውነት ስለመሆኑ መስካሪዎቿ ብዙ ናቸው።
የሻሸመኔውን የቅዱስ ኡራኤል ቤተክርስቲያንን በግንባታው በያገባኛል መንፈስ ብዙ ሲደግፉ ደሞም ሲያግዙ ነበሩ የተባሉትን የእድሜ ባለጸጋውን ሀጂ የኑስ ለሃይማኖታዊ ስርዓት ወደ ሳውዲ መጓዛቸውን ተከትሎ አግኝተን ባናወራቸውም አብረው በአሰሪ ኮሚቴ ውስጥ ከነበሩት አቶ ደርቤ ጋር ስለ ያኔው ትብብር ቆይታ አድርገናል።
እሳቸው አንደኛ በሃይማኖትም በእድሜም ገፋ ያሉ ስለሆነ ለዚህ ፍቅር አላቸው። አይናገሩም። በቃ ይረዱኛል፣ አይናገሩም። መኪና ስጡኝ ይሰጣሉ፣ እንደዚህ አድርጉልኝ ይሰጣሉ። ግን እንዳትናገር ነው።
በመለያየት ውስጥ ልጆቻችንን ጠላት እገሌ ነው በማለት ስለምናሳድጋቸው አእምሯቸውም ሰላም አይኖረውም። ከዚህ ይልቅ ልክ እንደዚህ ባህላችን የከረመው አኗኗራችን ይህ ነው እያሉ እያሳዩ የሚያሳድጉ ውለታቸው ከአካባቢ አልፎ ለሀገርም የሚተርፍ ነው። ክብር ለእነርሱ ይሁን። የመንፈስን አንድነት ለመጠበቅ ትጉ ይላሉ አባቶች። አንድነት ጥበቃ ይፈልጋል። ጥበቃውም ትጋት ያለው መሆን አለበት። ብዙ አይነት አንድነት አለና የመንፈስ አንድነት አለ፣ የስጋ አንድነት አለ፣ ዘረኝነት፣ የሀብት እኩያነት ያጠላበት አንድነት አለ፣ የአእምሮ አንድነትም አለ። በሰው ቁስል እንጨት የሚሰድ ድሃ ይሄ ዘር ይህ ሃይማኖት ከምድር መወገድ አለበት ብሎ የሚያስብ ምድርን የጥቂቶች ብቻ ለማድረግ የሚመክር አንድነትም አለ። ይህ አንድነት ቢፈርስ ይሻላል ነው የሚሉት የምዕራብ አርሲ ዞን የአባገዳዎች ሰብሳቢና አባገዳ ነጌሶ ገመቹ።
በባህሉ መሰረት ጠጅ አምጥተን ኮርማ አምጥተን በመካከል አደባባይ ብሔር ብሔረሰቦችን መጥተን ለተከሰተው ጉዳይ ይቅርታ እንዲጠየቅና ለወደፊት እንዳይዳገም ይህንኑ ምክር ሲሰጠን በባህሉ መሰረት ከዛሬ ጀምሮ መንገድ የወጣና መንገድ የነካ የኔ አይደለም፣ የሰው ቤትን ሄዶ የነካ እኛን አይመለከትም፣ ብሔርን አይመለከትም፣ ኦሮሚያን አይመለከትም፣ የእኛ ጠላት ነውና ብለን የተቃጠለው ተቃጥላ ሌላ እንትን የሆነውን ከተማ ዛሬ ገንብተን ማንኛውም በሰላም ሰው በውስጡ እንዲሰፍን አድርገናል።
አብረን ሆነን መናቆራችን የሚያስከፍለን ዋጋ ቢኖርም መለያየት ደግሞ ከዚህ በላይ ዋጋ ያስከፍለናል። በመለያየት ውስጥ መጠፋፋት ብቻ ይኖራል። በመለያየት ውስጥ ማነስን እንወልዳለን። ኃይላችን ይባክናል። በአንድነት ውስጥ በጥቂት መሳሪያ ስናሸንፍ፣ በመለያየት ውስጥ ግን ብዙ ቢኖረንም ድል የለንም። ጥበቃ የቀኑን ፀሐይ የሌሊቱን ቁር የሚታገስ ነው። አንድነትም ከስሜት እሳት ዘመናዊነት ከሚያመጣብን ቀዝቃዛነት በላይ ልንጠብቃት ይገባል። አንድነት ጥበቃ ያስፈልጋታል። የቀን ወራሪ የሌሊት ሰባሪ ስላለባት ነው የሚሉት የምዕራብ አርሲ ዞን የሃይማኖት ተቋማት ሰብሳቢ ሼህ አብዱል ሐኪም ሐሰን ናቸው።
ጉድለቶች አሉብን። እነዚህ ጉድለቶች ምንድን ናቸው? ራሳችንን ለእሳቱ አሳልፈን አለመስጠት። እኔን አቃጥላችሁ ከዛ በኋላ ይህን ቤት አቃጥሉ ብለን ራሳችንን አሳልፈን አለመስጠታችን ከተሰጠን ከፈጣሪ ከአላህ ከተሰጠን ኃላፊነት አንጻር ትልቅ እፍረት ነው የሚሰማን። ሰዓቱ ደረታቸውን ለሳንጃ ሰጥተው ፊታቸውን ለእሳት ሰጥተው የተሟገቱ የእምነት አባቶች አሉ፣ የሀገር ሽማግሌዎችም አሉ። ግን በበቂ ሁኔታ አይደለም። ሁሉም አልተነሳም። ሁሉ ሆ ብሎ አብሮ ቢነሳ አደጋውን 100% ማስቀረት ባይቻልም ፐርሰንቱን በጣም መቀነስ ይቻል ነበር። እቺን ታክልም የተቀነሰው ጥቂት የእምነት አባቶችና ሽማግሌዎች በመሮጣቸው ነው። የእምነት አባቶችና ሽማግሌዎች ብቻ ሳይሆን ተራው ሕዝብ ራሱ የእሱ ያልሆነውን ቤት የኔ ነው አታቃጥሉብኝ ብሎ በመከላከል ያስተረፉት ነገር አለ ለማለት እፈልጋለሁ።
ትልቅ ዕዳ ከሆኑ ነገሮች አንዱ የህዝብ ፍቅር ነው። ያንን ህዝብ ላለማስቀየም ከባድ ጥረት ይጠይቃል። የህዝብ ፍቅር ደስ ያሰኛል። ላለፉት 40 ዓመታት ጥቁር ልብስ ያላወለቁ፣ በሐዘን ምክንያት በሽተኛ የሆኑ፣ አቅላቸውን ስተው ያበዱ፣ አጉል ነዋሪ ሆነው የቀሩ ብዙ ኢትዮጵያውያን አሉ። አዎ ጣፋጩ ታሪካችን ኢትዮጵያ ማንም ወራ አታውቅም የሚል ነው። ኢትዮጵያን ግን ሲተላለቁ የሚኖሩ የሆኑ ነው። የደም ጥምቀት በሀገራችን የተለመደ ሆኗል። ያለፈው ሳይካስ ሌላ ዕዳ እየመጣብን የወለድናቸው ለአንድ ቀን እንኳን የሰላም ድምፅ እንዳይሰሙ አድርገን እያሸማቀቅናቸው ነው። ኢትዮጵያ ስለ ልጆቿ እያለቀሰች ነው። በጠፍ ጨረቃ በውድቅት ሌሊት በራቸው ተንኳኩቶ ስለታረዱት፣ በጎሳቸው ምክንያት ስለተፈጁት መስኪኖች በአንድ ድምፅ፣ በአንድ ቃል፣ በአንድ ልብ መቆም ይገባል። የሆነውን እኔ ካልነኩኝ ብለን ያለፍነውን ሁሉ የብይኑ በትር ያገኘናል። ሁሉ ነገር ካለቀ በኋላ ወሬ ማሯሯጥ ጥቅም የለውም። ንጹሕ ነኝ ብሎ ማሰብም ከንቱ ነው። ማንን ነው የምንቀየመው ብለን ስንጠይቅ ገዳይም ሟችም ሁሉም ኢትዮጵያዊ ነው።